ሰላም ተመልካቾቻችን፣ እንዴት ናችሁ? የእኛ ጉዳይ ፕሮግራም ነው። የዛሬው የእኛ ጉዳይ ፕሮግራም ከአዲስ አበባ ወጣ ብሎ ድሬዳዋ ተገኝቷል። ከድሬዳዋ ከተማ ነዋሪዎች፣ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር በመሆን ይህንን ፕሮግራም ለማድረግ እዚህ ድሬዳዋ ተገኝተናል። ጥሩ ውይይት እንደሚኖረን ተስፋ እናደርጋለን። እናንተም በያላችሁበት አብራችሁን እንድትቆዩ፣ በምናነሳው ርዕሰ ጉዳይ ላይም እርስ በርሳችሁ እንድትነጋገሩበት እንጋብዛለን። የኢትዮጵያ ቴሌቪዥን ድሬዳዋ ተገኝቶ ይህን ፕሮግራም ያዘጋጀው ከድሬዳዋ ከተማ አስተዳደር ጋር በጋራ በመሆን ነው። የድሬዳዋ ከተማ አስተዳደርን እጅግ በጣም አድርገን እናመሰግናለን። መልካም ቆይታ እንዲሆንልን ጋብዛችኋለሁ። ክቡራን እንግዶቻችን፣ ጥሪያችንን አክብራችሁ ስለመጣችሁ በጣም አድርገን እናመሰግናችኋለን። የኢትዮጵያ ቴሌቪዥን ይህንን ፕሮግራም ድሬዳዋ ለማድረግ ሲያስብ ብዙ ምክንያቶች አሉት። ከምንም ነገር በላይ ግን ትልቁ ምክንያታችን ይሄን ፕሮግራም እዚህ ለማድረግ እናንተ የድሬዳዋ ከተማ ነዋሪዎች ናችሁ። ድሬዳዋን እንደ ርዕስ ልክ አንድ ርዕስ ለማድረግ እዚህ ይህንን ፕሮግራም ለማድረግ ስንመጣ የድሬዳዋ በጣም ተመራጭ ሁኔታ ነው፣ ለዚህ ርዕስ ተስማሚ ነው ብለን ስናነሳ ርዕሱ ምን ሊሆን እንደሚችል መገመት ብዙ የሚቸግረን አይመስለኝም። ተመልካቾቻችንም ይህንን ፕሮግራም ድሬዳዋን ያደረግነው ስንል መገመት ይችላሉ ብለን እናስባለን። ምክንያቱም ድሬዳዋ ከምትታወቅበት ባህሪ አንጻር በእርግጥም ከተሞች በህዝቦች ግንኙነት ውስጥ፣ በህዝቦች ትስስር ውስጥ ትልቅ ቦታ እንዳላቸው ብዙ ምሁራን ያስቀምጣሉ። በኢትዮጵያ ውስጥ ደግሞ በዚህ ደረጃ አዲስ አበባና ድሬዳዋ ትልቅ ተጠቃሽ እንደሆኑ እናውቃለን። ብዙ ምሁራንም ጽፈው ይህንን አንብበናል። ህዝቦች የሚገናኙበት፣ እርስ በርስ የሚተሳሰሩበት የፍቅር የሰላም ከተሞች ተብለው ሲጠቀሱ የድሬዳዋን ያህል ስሙ የሚጠራ ከተማ በኢትዮጵያ ውስጥ አለ ለማለት ይቸግራል። እናም ይሄንን መገለጫ ድሬዳዋ እንድታገኝ ያደረጉ ትውልዶች፣ ያደረጉ ሰዎች፣ ስለ ፍቅር ስለ ሰላም ሲታሰብ ድሬም አብራ እንድትታሰብ ያደረጉ በጣም ትልልቅ ሰዎች አሉና እነሱን ሰዎች በማመስገን፣ እነዚህን ሰዎች በማድነቅ በጭብጨባ እንጀምራለን ማለት ነው። በአንድ ማህበረሰብ ውስጥ ሁሉም ነገር እኩል አይሆንም። አጥፊ ሰው አይጠፋም፣ ችግር አይጠፋም። በአንድ ማህበረሰብ ውስጥ ግን የአንድ ማህበረሰብ ትልቁ መገለጫ መልካም ነገር ከሆነ ብዙ ሰው እንደዛ ነው ማለት ነው እና ያንን መገለጫ ድሬ እንዲኖራት ያደረጉ ሰዎች ስላሉ እነሱን አክብሮ ለመጀመር በማሰብ ነው ይሄንን ያደረግነው። ኢትዮጵያም ከሆኑ ዓመት በፊት ስትታሰብ ልክ እንደ ድሬ ሁሉ የፍቅር ከተማ፣ ከተሞችን፣ ህዝቦችን የምታስተናግድ፣ ለእንግዳ በጣም ተቀባይ፣ የትኛውም ኢትዮጵያዊ ከራሱ በላይ እንግዶችን የሚያከብር፣ እሱ ከሚበላበት እቃ የከበረውን እቃ ለእንግዶች የሚያቀርብ፣ እሱ በሚኖርበት ቤት ውስጥ እንግዳ ሲመጣ እሱ ካለበት ንጽህና ጠብቆ ለሌሎች መስጠት የሚችል፣ ሞራል ያለው፣ ፈጣሪውን የሚፈራ ህዝብ እንደነበር ብዙ የታሪክ ጸሐፊዎች ጽፈው አንብበናል፣ ከጥንት እስከ ቅርብ ጊዜ ድረስ። ከሆነ ጊዜ በኋላ ደግሞ ይሄ መገለጫ ሌላ ትልቅ ስጋት ገጥሞታል። ኢትዮጵያውያን የኔ ብሔር እስካልሆነ ድረስ ከክልሌ ውጣ ብለው የሚገፉበት፣ የሚጋጩበት፣ ሰዎች በብሔራቸው ምክንያት የሚከብሩበት፣ ሰዎች በብሔራቸው ምክንያት የሚደኸዩበት፣ ሰዎች አንድ ዘር ውስጥ ስለተፈጠሩ የሚገደሉበት፣ የሚሸማቀቁበት አይነት ሁኔታዎችን ማየት አሁን ላይ ብርቅ አይደለም፣ አዲስ ነገርም አይደለም። በጣም በተደጋጋሚ እያየን ነው። ሁላችንም እናዝንበታለን በዚህ ጉዳይ ላይ እና ይሄ ለምን ሆነ፣ ለምን ወደዚህ ችግር ውስጥ ገባን? ሙሉ መገለጫውን ባያጠፋም ግን ያን ጥሩ የሆነ የኢትዮጵያዊነት መገለጫን እየተገዳደረ ያለ አንድ ትልቅ ፈተናና ስጋት ነው እና እዚህ ጋር ለምን ደረስን የሚለውን ለመወያየት ከእናንተ በላይ ይሄንን ነገር አስተውሎ ሊነግረን ይችላል ብለን የምናስበው ሰው ስለሌለ እናንተ ጋር መጥተናል። የእናንተን ሀሳብ እንድንሰማ ነው እና ደግሞ እንዴት ወደ መፍትሄው እንምጣ፣ እንዴት እናስተካክለው፣ ማን ምን ድርሻ አለበት፣ ማን ምን ኃላፊነት አለበት። ብዙ ጊዜ እንናገራለን እንናገራለን፣ ተግባር ላይ በጣም በትንሹ ነው የምንወርደው እና ይሄ ንግግር መልካም ምኞታችንና ንግግራችን እንዴት ወደ ስራ፣ እንዴት መሬት ላይ ይውረድ፣ እንዴት ኢትዮጵያን ወደ ቀደመው ወደ መፈቃቀር፣ ወደ መቻቻል የሚለው ቃል እንኳን ብዙ የሚገልጸን አይመስለንም። በድሮ ግን ከመቻቻል ይልቅ ተገናዝቦ ተዋህዶ በአንድነት በትስስር የሚኖር ሕዝብ ለመፍጠር ምን እናድርግ የሚለው እንድትነግሩን ነው የመጣ ነው። ብዙ ሀሳቦች እንደሚኖራችሁ እንደምታካፍሉን፣ ስለ ፍቅር፣ ስለ እንግዳ ተቀባይነት፣ ሰውን ስለ መውደድ ብዙ ልምድ እንዳላችሁ እናውቃለን። ስለ እሱ እንድትነግሩን፣ ችግሮቻችን ደግሞ እንዴት እንድናስወግድ እንድትነግሩን የመጣ ነው። እናንተ በድጋሚ ስለመጣችሁ በጣም አድርገን እናመሰግናለን። ለዚህ ውይይታችን ግን ሁለት እንግዶችን እንደ መነሻ ሀሳብ እንዲያቀርቡልን ሁለት እንግዶችን ጋብዘናል። እነሱ የመነሻ ሀሳቦች ያቀርቡልንና ከዛ ወደ እናንተ ሀሳብ እናልፋለን። 10 10 ደቂቃ ሀሳቦችን የምንሰማበት ጊዜ ያለን። ሁለት እንግዶች አሉን። እንግዶቻችን ፕሮፌሰር ጄላን ወሊ የሀሮማያ ዩኒቨርሲቲ ምክትል ፕሬዚዳንት ናቸው። እሳቸው የመነሻ ሀሳብ ያቀርቡልናል። እንዲሁም ከድሬዳዋ ከተማ አስተዳደር የሰላም እሴቶች አስተምህሮ ባለሙያ የሆኑት አቶ ይድነቃቸው ጥላሁንም እንዲሁ መነሻ ሀሳብ ያቀርቡልንና የእነሱን ሀሳብ ሰምተን የምትስማሙበትም ከሆነ የማትስማሙበትም ከሆነ ሀሳቦችን እንጋራለን። የመጀመሪያውን አቅራቢ ወደ መድረክ እጋብዛለሁ። ፕሮፌሰር ጄላን ወሊን እባካችሁ በአክብሮት ወደ መሀል ጋብዙልኝ። እናመሰግናለን ፕሮፌሰር።
ድሬዳዋን በጣም አውቃታለሁ። እዚህ አካባቢ የኖርኩኝ ከ18 ዓመት በላይ ነው። ቅድም እንደተባለው ስለ ህዝቦች መቻቻል፣ አንድነት፣ ፍቅር ለማስተማር ከተፈለገ በመሬት ላይ ያለ እውነተኛ ማህበራዊ ላቦራቶሪ የድሬዳዋ ከተማ ናት። የድሬዳዋ ከተማ ማለት ትርጉሟ ራሱ ፍቅር ማለት ነው። የህዝብ አንድነት ማለት ነው። የህዝቦች መቻቻል በወሬ ሳይሆን በእውነት በተግባር ህይወት ሆኖ የሚሄድበት ከተማ መሆኑን ነው የምመሰክረው። እዚህ አካባቢ ብዙ እንደቆየሁ ሰው ማለት ነው። የዚህ የውይይታችን ርዕስ የመቻቻልና የአብሮነታችን እሴት ለጠንካራ የህዝብ ለህዝብ ትስስራችን የሚል ነው። ይሄ እውነት ነው። ምንድን ነው የዚህ ፕሮግራም ዋና ዓላማ? አንድነታችን ህልውናችን ነው። መቻቻል፣ ሰው ሆነን መቻቻል፣ ሰው ሆነን መከባበር፣ ሰው ሆነን አብሮ መኖር። መጀመሪያ ፈጣሪ ሲፈጥረን ሰው አድርጎ ነው የፈጠረን። ፈጣሪ መጀመሪያ ሲፈጥረን ብሔር አድርጎ አልፈጠረንም። ብሔር ወይም ደግሞ ሌላ የአደረጃጀት በቡድን የምንደራጅበት አደረጃጀት ኋላ ኋላ የመጣ ጉዳይ ነው እንጂ መጀመሪያ እኛ ሰው ነበር። ግን ይሄን ፈጣሪ እኛን አክብሮ የሰጠንን ማንነታችንን በብሔር፣ በቡድን፣ በሃይማኖት፣ በሰፈር እያልን ስንሸራርፈው ማንነታችንን በዛው ደረጃ እያወረድነው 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 እንዲዘቅጥ እየፈቀድንለት ማንነታችን እያጣን ነው ማለት ነው። የህዝቦች አንድነት የኛ የአገራችን ህዝቦች አንድነት አይደለም። የዓለም ህዝቦች አንድነት ራሱ፣ የዓለም ህዝቦች ህልውና ራሱ የተሳሰረ ነው። ዛሬ የዓለም ህዝቦች እጣ ፋንታ ራሱ በጣም የተሳሰረ ነው። እያንዳንዳችን የዚህ ዓለም ትስስር ውጤት ነን። ግልጽ ነው ይመስለኛል። ስለዚህ የኢትዮጵያ ህዝቦች እጣ ፋንታ አንድ ስለመሆኑ፣ እጣ ፋንታችን የተሳሰረ ስለመሆኑ ምንም ጥያቄ የለውም እና አንድነት የሚጠበቀው ወይም ጥብቅ ሆኖ የሚኖረው መከባበር ስኖር፣ መተሳሰብ ስኖር፣ መቻቻል ስኖር፣ ችግሮች ካሉ በመነጋገር በሰዋዊ መልክ ማለት ነው፣ በሰዋዊ ዘዴ ማለት ነው። የሰው ልጆች ነን። ችግሮች ካሉ መነጋገር እንችላለን፣ መፍታት እንችላለን። ችግሮች ካሉ፣ ቅድሚያ የሚሰጣቸው ችግሮች ካሉ በጋራ በሀገር ሽማግሌ፣ በአስተዳደር መዋቅር እና በሌሎች መንገዶች እንዲፈቱ ማድረግ እየቻልን ችግሮች በእኛ ላይ እንዲነግሱ መፍቀድ የለብንም ማለት ነው። ችግሮች በእኛ ላይ ነገሱ ማለት ሰዋዊ ማንነታችንን አጥተናል ማለት ነው። ምክንያቱም እኛ ችግሮችን አንጥረን አውጥተን እንድንፈታ የምንችልበት አእምሯዊ አስተሳሰብ ፈጣሪ ስለሰጠን ችግሮች እኛ ላይ አሸናፊነትን ሲቀዳጁ ሰዋዊ ማንነታችን አጥተናል የሚል አስተሳሰብ አለኝ ማለት ነው። እኔ አሁን የማቀርበው ነገር ወይም እንደ አስተምሮት ይዛችሁት እንድትሄዱት ሳይሆን እኔ በምለው ወይም በማፈልቀው አስተሳሰብ የራሳችሁን ሀሳብ አፍልቃችሁ ሀሳቡን ገንብተን በጋራ እውቀት ይዘን እንድንሄድ እንጂ የአንድ ሀሳብ፣ የአንድ ሰው ሀሳብ የበላይነት አግኝቶ እንዲሄድ አይደለም። በዛ መልኩም መረዳት አለብን። የህዝቦች መልካም ግንኙነት በአንድ ጊዜ የሚፈጠር ሳይሆን በሂደት የሚፈጠር ነው። ይሄም አንድ ማስተላለፍ የሚፈልግ አመለካከት ነው። በሂደት ቁጭ ብለን ስርዓት እያበጀንለት የምንፈጥረው ነው ማለት ነው። ወይም ምንድን ነው? የዲሞክራሲ ስርዓት ግንባታ፣ የእኩልነት ስርዓት ግንባታ፣ ፍትሃዊ ሀብት ክፍፍል፣ መልካም የባህል ግንኙነት፣ መልካም የሃይማኖት ግንኙነት፣ መልካም የኢኮኖሚ ግንኙነትን መፍጠር የግድ ይላል ማለት ነው። ያን ስናደርግ አንድነታችን ጥብቅ ይሆናል፣ አብሮነታችን ጥብቅ ይሆናል፣ መተሳሰባችንም መሰረት አለው ማለት ነው። መተሳሰብ ወይም አብሮነት መሰረት ከሌለው ወይም መሰረቱ ከተናጋ አደጋ ነው። ስለዚህ መሰረቱ እንዳይናጋ፣ መሰረቱ ጥብቅ እንዲሆን ሁሉም መስራት አለበት ማለት ነው። ህዝቦች የጥፋት ኃይሎች መጠቀሚያ መሆን የለባቸውም የሚል አስተያየትም መስጠት ፈልጋለሁ። ህዝቦች የጥፋት ኃይሎች መጠቀሚያ ከሆኑ ምንድን ነው የሚፈጠረው? አንድነታቸው ይናጋል፣ አብሮነታቸው ውስጥ አደጋ ይገባል። በአንድነት የሚኖሩበትን አኗኗር፣ ባህላዊ አኗኗር፣ አእምሯዊ አኗኗር ትተው የጉዳይ ተሸካሚ ይሆናሉ ማለት ነው። ስለዚህ ጉዳይ ተሸካሚዎች ሳንሆን ዓላማ ተሸካሚዎች መሆን አለብን ማለት ነው። በኋላ ማብራራት ከፈለገ ምን ለማለት እንደፈለግኩኝ ለማብራራት እችላለሁ። ስለዚህ ጉዳይ ተሸካሚ መሆን የለብን። ልጆቻችን ጉዳይ ተሸካሚ መሆን የለባቸውም። እኛ ጉዳይ ተሸካሚ መሆን የለብንም። ማለትም ሰዎች የራሳቸውን ጉዳይ ጋግሮ ለእኛ ሰጥተው የእነሱን ጉዳይ አመላላሽ መሆን የለብንም። ዓላማ አንጋቢ ነው መሆን ያለብን። ዓላማ አንጋቢ ከሆን ማንነታችን አይናጋም፣ አንድነታችን አይናጋም። መቻቻላችን መካከል ገብቶ የሚያናጋው ምንም ኃይል ሊኖር አይችልም የሚል አመለካከት ነው ያለኝ። በስሜት ላይ የተመሰረተ ፖለቲካዊ አኗኗር በምክንያታዊ ወይም ምክንያታዊ የፖለቲካ አኗኗር መተካት አለበት። ይሄ ማለት ፈረንጆች ምንድን ነው የሚሉት? The politics of emotionality must be transformed into the politics of rationality ነው የሚባለው። ምንድን ነው ምክንያት? ይሄ ምንድን ነው? ስሜታዊነት፣ ስሜት መራሽ ፖለቲካ አገር አፍራሽ ነው። አንድነትን ያናጋል። ህዝቦች መካከል መቃረን እንዲመጣ፣ መጠራጠር እንዲመጣ ያደርጋል። ግን ምክንያታዊ አስተሳሰብ እያንዳንዱ ሰው በሚያጋጥመው ሁኔታ ምክንያታዊ በሆነ መልኩ ችግር ፈቺ ሆኖ ለነገሮች ሳይቸኩል አንድነቱን በማያናጋ መልኩ መንቀሳቀስ አለበት እንጂ ስሜት መራሽ ፖለቲካ በህዝባችን ውስጥ ስመጣ ችግር እንደሚፈጥርም ማወቅ አለብንም። በሀገራችንም ተከስቷል። አሁንም ባለንበት ሁኔታ አንዱ አስቸጋሪ ሆኖ የሚገኘው ሁኔታ ምንድን ነው? ስሜት ቀስቃሽ ጉዳዮች በህዝብ ውስጥ በመግባት ህዝብ ለህዝብ ጥርጣሬ እንዲኖር የሚፈጥሩበት ሁኔታ ስላለ በጣም ጥንቃቄ እንደምፈልግ፣ በእኛ በድሬዳዋ ሁኔታም ይህ ጉዳይ አሳሳቢ ሊሆን ስለሚችል ከእናንተ በላይ አላውቅም፣ ጥንቃቄ ሊሰጠው ይገባል የሚል አመለካከት አለን። አንድ ህዝብ በማንኛውም ታሪካዊ አኗኗር የፖለቲካ ጥያቄ ሊኖረው ይችላል። የኢኮኖሚ ጥያቄ ይኖራል። የማህበራዊ ጉዳዮች ጥያቄ ሊኖር ይችላል። መኖርም አለበት፣ ትክክልም ነው። ግን ጥያቄዎቻችን በምን መልኩ ነው የምናቀርበው? ለጥያቄዎቻችን መልስ እንዴት ነው የምንፈልገው? በሁከት መሆን አለበት? ሁከት ሁከትን ይወልዳል። ጥላቻ ጥላቻን ይወልዳል። መጠራጠር መጠራጠርን ይወልዳል። እነኚህ ነገሮች ለእኔ ደግሞ ምንድን ናቸው? ጨለማዎች ናቸው። ጨለማን በጨለማ ማብራት አንችልም። ጨለማን በምንድን ነው ማብራት የምንችለው? በብርሃን ነው አይደለ? ጥላቻ ካለ በፍቅር፣ እስኪ ጥላቻን በፍቅር አስተናግዱት፣ ይገረሰሳል። ጥርጣሬን በተስፋ አስተናግዱት፣ ይገረሰሳል። ግን ጥላቻን በጥላቻ ልንዋጋው ስንሞክር ምንድነው? ጨለማን በጨለማ ለማብራት እንደምንሞክር ማለት ነው። ስለዚህ አይሰራም። እሱም ላይ የህዝብ ንቃተ ህሊና በጣም አስፈላጊ ነው። በአንድ ህብረተሰብ የፖለቲካ እና ማህበራዊ ጉዳይ መሻገር የሚችለው፣ የተሻለ መሆን የሚችለው ፖለቲካዊ ንቃተ ህሊናችንን በማዳበር ማለት ነው። እነኚህ ነገሮችን ማስወገድ እንችላለን። ሌላው እዚህ ላይ እኔ የመጨረሻ ነጥቤ ነው። በኋላም እድል ካገኘው ልመጣ እችላለሁ። ስለ ራዕይ ነው የማወራው። እኔ ራዕይ ያስፈልገናል። ሁሉንም ነገር በጨለማው በጨለምተኝነት ማየት የለብንም። አንድ ህዝብ ወይም አንድ ቡድን ለራሱ ህዝብ ለራሱ ቡድን ጥሩ ራዕይ ካለው ለሌላውም ጥሩ ራዕይ ሊኖረው ይገባል። ለራሱ ህዝብ ጥሩ ራዕይ ኖሮት ለሌላው ደግሞ ገደልን የሚመኝ ከሆነ ይሄ ጥሩ ራዕይ አይደለም። ችግር ያለው በሽተኛ ራዕይ ነው ማለት እንችላለን። ተፈላጊም አይደለም። ስለዚህ በመጨረሻ ላይ የአብሮነት እሴቶችን መገንባት በጣም ከባድ ነው። የአብሮነት እሴቶችን መገንባት በጣም ከባድ ነው። ብዙ ጊዜ ይፈጃል። ብዙ ወጪ ወጥቶበታል። ግን የአብሮነትን እሴት ማፍረስ በጣም ቀላል ነው። ለዚህ ነው ችግሮች ሲፈጠሩ በቀላሉ ህዝብ ውስጥ ገብተው የህዝብን ኑሮ የሚያናጉበት ምክንያት ለዛ ነው። ስለዚህ የአብሮነት እሴቶችን የሚጎዱ አመለካከቶችን፣ እርኩስ የሆኑ ድርጊቶችን በጋራ መዋጋት የግድ ይሆናል ማለት ነው። ምክንያቱም ቅድም እንዳልኩኝ የህዝብን በህዝብ ላይ አሸናፊነት ማግኘት የሚፈልጉት ግለሰቦች ወይም ቡድኖች መጀመሪያ የሚሰሩበት እሴቱ ላይ ነው። እሴቱ ላይ ይሰራሉ። እሴቱን ካናጉ፣ እሴቱን ካኮላሹ በህዝብ ላይ የራሳቸውን ዓላማ የራሳቸውን ጉዳይ እንደፈለጉ መጫን ይችላሉ ማለት ነው። ስለዚህ እሴቶቻችንን መጠበቅ በተለይ የአንድነት እሴቶቻችንን፣ የፍቅር እሴቶቻችንን፣ የማንነት መገለጫ የሆኑ እሴቶቻችንን መጠበቅ ህዝባዊ አንድነትን መጠበቅ የሚያስችል ስለሆነ እዚህ ላይ ህዝቡ ለዚህ እጅ መስጠት እንደሌለበት ነው ለማስተላለፍ የምፈልገው እና የጥፋት ዓላማዎችን አንግበን አንድነታችን ላይ አደጋ እንዲመጣ ፍቃድ መስጠት የለብንም የሚል አመለካከት ነው ያለኝ። አመሰግናለሁ።
የተሻለ ነገርን ያገኙ ሰዎች የተሻለ ሀሳብ ያላቸው ናቸው ይባላል። ዩኒቨርሲቲዎች ደግሞ ሰፋ ያለ የዩኒቨርሳል አይነት አስተሳሰብ ያላቸው ሰዎች የሚገኙበት ቦታ ነው ይባላል። አሁን የቀረበው ሀሳብ የዛ ነጸብራቅ ይመስለናል። ሰፋ ያለ ጥሩ የሆነ ዓለም አቀፋዊ እይታን ያጋሩን ይመስለናል። ፕሮፌሰርን እጅግ በጣም አድርገን እናመሰግናለን። ሁለተኛውን ሀሳብ እናዳምጥና ወደ እናንተ ሀሳብ እናልፋለን ማለት ነው። ሁለተኛውን የመነሻ ሀሳብ የሚያቀርቡልን ደግሞ አቶ ይድነቃቸው ጥላሁን ናቸው። በድሬዳዋ ከተማ አስተዳደር የሰላም እሴቶች አስተምህሮ ባለሙያ ናቸው። እሳቸውንም ወደ መድረክ ጥሩልን እባካችሁ።
በዚህ በድሬዳዋ ላይ አሁን የሚስተዋሉ ነባራዊ ነገሮችን ካሉ የሰላም አስተምህሮቶች ጋርና ካሉት የሳይንሳዊ ሂደቶች ጋር ምን ይመስላል የሚለውን ነገር በተወሰነ ደረጃ ለማቅረብ ያህል ነው። እንግዲህ ያው የአንድ ህብረተሰብ የሰላም እሴት ሲባል በውስጡ ያለ የአመለካከት፣ የአኗኗር እና የአንድነት ስብስቡ ነው የሰላም እሴት የምንለው ማለት ነው። በዛ ዙሪያ ላይ በርካታ ጥናቶች፣ በርካታ ጽሁፎች እንግዲህ ሰላም ማለት ምን ማለት ነው የሚለውን ነገር ሲያስቀምጡ በአንድ ህብረተሰብ ውስጥ የአንድነት፣ የመተማመን፣ የመከባበርና የመቻቻል እሴቶችን ያካተተ ነው ብለው ነው የሚያቀርቡት። ስለዚህ በዛ ረገድ እኛም እንደ አስተዳደራችን ይሄንን ጠብቀን ዘር፣ ብሔር፣ ሃይማኖት ሳንለይ ለበርካታ ዘመናት በመፈቃቀርና አብሮ በመሆን ረጅም ዘመናት አብረን የኖርን ህዝብ ነን። ከቅርብ ጊዜ ወዲህ ግን በዚህ በአስተዳደራችን ዙሪያ ብሔርን ሽፋን ያደረጉ የአንዳንድ ቡድኖች ወይ ግለሰቦች የግል ጥቅምና ፍላጎት ያለበት ግጭቶች፣ ሁከቶች ይከሰታሉ። በዚህ ምክንያቶችም የሰው ህይወት፣ ንብረትና አካሎች እየተጎዱ ይገኛሉ። ስለዚህ እኛ ዛሬ እዚህ መድረክ ላይ የምናቀርበው ሀሳብ ህብረተሰቡ በውስጡ ይዞ አፍኖ የራሴ ጉዳይ ብሎ ሲያይ ለውይይት በስፋት እንዲነጋገርበትና ይሄ ነገርስ ምን አይነት አዝማሚያ ወደፊት ያመጣል፣ ምን አይነት መፍትሄስ ያስፈልገዋል፣ እስካሁንስ ምን እየተደረገ ነው የሚለውን ነገር በስፋት እንድንወያይ እንደ መነሻ ሀሳብ የሚቀርብ አጀንዳ ነው ማለት ነው። የሚፈጠሩ አንዳንድ አለመግባባቶችን ከብሔር ጋር በማገናኘት የተለያዩ ውድመቶችን፣ ኪሳራዎችን እያደረሱ ይገኛሉ። ለዚህ ደግሞ መጠቀሚያ የሚሆኑት በአብዛኛው ገና አፍላ እድሜ ላይ ያሉ ወጣቶችን በማነሳሳት ወደ ተለያዩ ስሜቶች ውስጥ እነሱን በመክተት የጥፋቱ ማንደጃ አድርገው ወይም የጥፋቱ ማጎልበቻ አድርገው ነው የሚጠቀሙበት። በዚህ ወቅት ላይ እንግዲህ የሚከሰቱ አንዳንድ አብረው የነበሩ ጎረቤታሞች፣ ከኛ ጋር አብሮ ያደገው ማህበራዊ ግንኙነታችን፣ የመቻቻል የመከባበር እሴቶቻችን እየተዳከሙና እየተሸረሸሩ ይመጣሉ ማለት ነው። ስለዚህ በዚህ ወቅት ላይ የአብሮነት ስሜት እየጠፋ ወደ እርስ በርስ መጠፋፋት ሂደት ውስጥ የምናመራ ስለሆነ እነዚህ ነገሮች እንግዲህ ለመግታት ከአባቶች፣ ከእናቶች፣ ከወጣቶች ምን ይጠበቃል? እስካሁንስ ምን እየተደረገ ነው ያለው? በዚህ ጉዳይ ላይ እልባት ለማግኘት ምን ምን አይነት ነገሮችን ብንሰራ በፊት የነበሩንን የፍቅር፣ የአንድነትና የአብሮነት እሴቶቻችንን መመለስ እንችላለን በሚለው ጉዳይ ላይ በስፋት እንነጋገራለን። አንዳንድ የሚፈጠሩ አለመግባባቶች ሊኖሩ ይችላሉ። አለመግባባቶች ግን ከሀሳብ አልፈው ወደ አካላዊ እርምጃና ወደ ጥፋት በሚያመሩበት ሰዓት ራስን ቆም አድርጎ በማሰብ ትክክለኛ መረጃ በማግኘት ወይንም ትክክለኛ መረጃውን በማጣራት እነዛ መረጃዎች ትክክልም ከሆኑ ደግሞ በምን አይነት መንገድ በሰላማዊ መንገድ ይፈታሉ የሚለውን ወደ ቅን አስተሳሰብ አመለካከት በመምጣት ነገሮችን በንግግር ብቻ ከንግግር ባላለፈ መንገድ፣ ከውይይት ባላለፈ መንገድ ለመፍታት ጥረት ማድረጉ ላይ ትኩረት መስጠት ይሻላል እንጂ አንዳንድ የሚናፈሱ መሰረት የሌላቸው አሉባልታዎችን በመስማት ህብረተሰቡ ወደ ጥፋትና እርስ በርስ ወደ መጠፋፋት አዝማሚያ እንዳያመራ የራሱን ሚና ሁሉም በየደረጃ ያሉ ህብረተሰብ መወጣት አለበት የሚለውን ነገር ነው አጠር አድርጌ ለማቅረብ የምፈልገው። በዚህ ጉዳይ ላይ እንግዲህ እዚህ የማያቸው ያው እኔም የዚሁ አስተዳደር ተወላጅ በመሆኔ በተለያዩ አደረጃጀቶች ውስጥ የማውቃቸው በርካታ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ የወጋስ አማካሪዎችም ጭምር አሉ። በዚህ ጉዳይ ላይ ሰፋ ያለ ጥልቀት ያለው እውቀትና አሁን ላይ እየተካሄደ ያለውንም ሁኔታዎች የራሳቸው የሆነ ግንዛቤና ተሳትፎም እያደረጉ ያሉ አካላት ስላሉ በዚህ ጉዳይ ላይ ምን አይነት መፍትሄ፣ ምን አይነት ገደብ ሊበጅለት ይገባል፣ ወደፊትስ ህብረተሰባችን በምን አይነት መንገድ አብሮነቱን መመለስ አለበት የሚለው ነገር ላይ የራሳቸውን የሆነ ሀሳብና እንትን ይሰጣሉ። እኔ ግን በሰላም እሴት አስተምህሮ ከፍትህና ጸጥታ ቢሮ ወክዬ እንደ መምጣቴ መጠን አሁን የሚስተዋሉት ነገሮች የድሬዳዋን ህዝብ የማይገልጹና በተለይም ደግሞ አብሮ የኖረ አንድ ላይ ረጅም ዘመን ያሳለፈውን ህብረተሰባችንን ማንነት የማይገልጽ በመሆኑ ይህንን የተዛባ አመለካከት ለማስተካከል ሁላችንም የበኩላችንን ኃላፊነት እንወጣ እላለሁ።
ሁለቱንም የመነሻ ሀሳብ ያቀረቡልንን እንግዶቻችንን በጣም አድርገን እናመሰግናለን። አሁን ጊዜው የእናንተ ነው። ከእናንተ ለመስማት ነው የምንፈልገው። በጣም ብዙ አብሮ የመኖርና የመተሳሰር ባህል ባለበት ሀገር ውስጥ መነጣጠል፣ መገፋፋት የዚህ ሀገር መገለጫ የመሆን ስጋት ውስጥ ገብተናል ብለን ለመነጋገር የደረስነው ለምንድን ነው? እንዴት እዚህ ደረጃ ላይ ደረስን? ችግሮቹ ምንድን ናቸው? ዋናው ምንጮቹ ምንድን ናቸው? የሚለውን በመጀመሪያው ክፍል እናነሳና ከዛ መፍትሄው ምንድን ነው የሚለውን ወደ ሁለተኛ ሀሳብ እናነሳለን። አሁን ከእናንተ መስማት የምንፈልገው እዚህ ለመድረስ ዋናው ችግራችን ምንድን ነው፣ የችግሮቻችን ምንጮቹ ምንድን ናቸው የሚለውን ሀሳብ ነው የምንሰማው። እሺ፣ ከእሳቸው እንጀምራለን።
እንደተባለው መነሻ ሀሳቦቹን ያቀረቡት ፕሮፌሰር ጄላንና ወጣቱን የሰላም እሴት አስተምህሮት ባለሙያውን ያቀረቡልን መነሻ በጣም ቆንጆ ነው። አመሰግናቸዋለሁ። እንደዚህ አይነት መድረክ መዘጋጀቱና ለውይይት መብቃቱ ደግሞ ገንቢ ነው ላለው በጣም ቆንጆ ነው። ይቀጥልበት። ወደፊት እነ ፕሮፌሰር ሰፋ ያሉ ጥናት እንደሚያቀርቡ ተስፋ አድርጋለሁ። ድሬዳዋ ከተቆረቆረች ጀምሮ ብዙ volume ኦች እያገላበጡ ምን ሂደት አሳለፈች፣ እንዴት ነበር አኗኗሯ ብለውን ሰፋ ያለ ጥናት እንዲያቀርቡልን መጀመሪያ እንትን እላለሁ። እኔ የችግሮቹ መንስኤና እዚህ ደረጃ ላይ እንዴት ደረስን የሚለውን አንዳንድ ነገሮችን በልምዴና በእድሜ ለመጠቋቋም እሞክራለሁ። ዋናው ነገር ድሬዳዋ እውነት ነው የፍቅር ከተማ ነች፣ የመቻቻል ከተማ ነች፣ የአብሮነት ከተማ ነች። ሰው ይፋቀራል፣ ይዋደዳል። ለዚህ ለኢትዮጵያ በሙሉ ሞዴል ነች። ይሄ ቆንጆ ነው፣ ጥሩ እሴታችን ነው። ግን ድሬዳዋ መጀመሪያ ጊዜ ስትቆረቆር የእሷ መቆርቆር መንስኤው የሚተሳሰረው ከሀዲድ ዝርጋታው ጋር ነው። በ1897 ከጅቡቲ ጀምሮ እስከ ደቡሲ እስከ አዲስ አበባ የተዘረጋው 1902 ነው ድሬዳዋ አሁን ለጋር ያለበት ቦታ የደረሰው። እኔ እንግዲህ ካነበብኩት መጽሐፍ ነው እንትን ያልኩት። ከዛ በኋላ ያለው ሂደት በዚህ መድረክ ላይ መተንተን ሰፊ ጊዜ ይወስዳል፣ አልችልም። ደግሞ ብዙ ነገሮችን ማገላበጥና ማየት ስለሚያስፈልግ ድሬዳዋ እሴቷ፣ መቻቻሉ፣ አብሮነቷ እየተሸረሸረ ነው። ለዚህ ምክንያቱ ምንድን ነው የሚለው ደግሞ ሁለት ነገሮችን ነው እኔ የማስቀምጠው። አንደኛ ነገር ግልጽነት፣ ግልጽነት ይጎለናል። በየስብሰባው ስንመጣ ነገሮችን እየሸሻፈን ነው የምንናገረው እንጂ ግልጹን ቁስሉን አንናገርም። ብዙ ስብሰባ ላይ ተሳትፍ ያለው እንደዚህ እንመካከራለን። ስንወጣ መጨራረሱ መዋጋቱ ይቀጥላል። በሚቀጥለው ጊዜ እንመጣለን፣ ማንጀምር ምናምን ይባላል። ስለዚህ ምንጩ ምንድን ነው የሚለውን በግልጽነት አንነጋገርም። ሁለተኛው ነገር ደግሞ ምንድን ነው? ተቃርኖን የሁለት ጎራ ልዩነት ተቃርኖን በሰለጠነ እና logic በሆነ መልኩ ያለመፍታት ችግር አለብን። ተቃርኖ አለ። ሰው ለምን የኔ ብቻ ይሁንልኝ ማለት የለበትም። ሰው ተቃርኖ አለ፣ ግጭትም አለ፣ ያለ ባህሪ ነው። አሁንም ይኖራል፣ ነገም ይኖራል። ግን እነዛ ተቃርኖችን ግለሰቦች ሊቃረኑ ይችላሉ፣ ማህበረሰብ ሊቃረን ይችላል፣ የፖለቲካ ፓርቲዎች ሊቃረኑ ይችላሉ። እነዛን ተቃጥሮ በሰለጠነ እና logic በሆነ መንገድ መፍታት መቻል አለብን የሚለው ደግሞ እሱ ይጎለናል። እና ሁሉም የሚለው የኔ ካልሆነ ሞቼ ይገኛሉ ነው። ይሄ ነው ድሬዳዋን የሚያበጠብጠው። ግልጽነት የሚለው ላይ እውነቱን እንናገር። አሁን እኔ እውነቱን ለመናገር ማንንም ለመውቀስ ስሜታዊ ለመሆንም አይደለም። ልጆች ከኦሮሞም የሞተው፣ ከሶማሌ የሞተው፣ ከኦሮሞ የሚጎዳውም ከሶማሌ የሞተውም እኔ እንደ መሐመድ ልጆቼ ናቸው። ደስ አይለኝም፣ እበሳጫለሁ፣ ይሰማኛል። በጣም ቆንጆ ነው። ግን የነሱ ተቃርኖን ደግሞ በሰለጠነ ዘዴ ለመፍታት ዝግጁ አይደሉም። ሁሉም የኔ ካልሆነ ሞቼ ይገኛሉ ነው። እነዚህን ነው አሁን ማስተማር ያለብን። ፕሮፌሰሮች ምን ማድረግ፣ ተቃርኖን እንዴት እናቻችል፣ ግልጽነትን እንዴት እንማር፣ ከዛ በኋላ ወደ ውይይት እንዴት እንሄድ የሚባለው። እና አሁን እኔ የማስበው ሁለቱ ክልል አሁን ኦሮሚያና ሶማሌ ክልል አለ። በዚህ በድሬዳዋ ጥያቄ ላይ ግልጽ የሆነ አቋም፣ ግልጽ የሆነ አጀንዳ፣ ግልጽ የሆነ እቅድ አውጥተው መነጋገርና መወያየት አለባቸው። ሌሎች ወንድሞቻችን ብሔረሰቦቻችን ድሬዳዋ የሚኖሩትም ድሬዳዋም የነሱ ናች። ጥቅሞቻቸው መብቶቻቸው ሳይነካ ግን ድሬዳዋ ባለቤት ሊኖራት ይገባል የሚል ነው። አንደኛው ግልጽ የማይነገረውና የሚሸፋፈነው ይሄ ነው። እውነቱን ተናግሮ የመሹበት ማደር ነው። እኔ ማንም ለማስቀየም አይደለም። ሌሎች ኦሮሞና ሶማሌ ያልሆኑትን ወንድሞችንም ለማስቀየም አይደለም። ግን አሁን ከዚህ ስንወጣ በየጓዳችን የምናወራው ያ ነው።
እኔ ሶማሌ ከሶማሌ ጋር ስትገናኝ እንዴት ኦሮሞ ድሬዳዋን ይወስዳል የሚል ነው አሁን እዛ የሚገናኘው። ኦሮሞውም ጋርም እንደዛ ነው የሚወራው። ስለዚህ ይሄ ነገር በግልጽ እየተፈተሸ ወደ መፍትሄ መሄድ አለበት። ሁለተኛ ነገር ደግሞ ተቃርኖን በጉልበትና የኔ ካልሆነ ሞቼ ይገኛለሁ በሚል ሳይሆን በሰለጠነና logic በሆነ መልኩ እንፍታው ለማለት ነው። አመሰግናለሁ።
እናመሰግናለን።
ሰላም አለይኩም። አውዙ ቢላሂ ሚነ ሸይጣን ረጂም። Adawwii Rabbi nurraa haa qabu. Najisa Rabbi nurraa haa qabu. Waldhaba Rabbi nurraa haa qabu. Ka dandeettii qabu isuma nagaa Rabbi nu haa buusu. Nagayni abbaan Rabbiiti, Rabbi nagaa nu haa buusu. Eegaan akkana jee booda ani Haaji Shamsuddin Muusaa naan jedhan, ganda Halloolee jedhamurraa hin dhufe, ilma Afran Qallooti. Dirreen Dhawaa masaratumarrattu afaan shaniini hundooyte: afaan Oromoo, afaan Somaalee, afaan Arabaa, afaan Adaree, afaan Amaaraatiin.
ድሬዳዋ ከምስረታዋ ጀምሮ በአምስት ቋንቋዎች የተመሰረተች ከተማ ነበረች። እነዚህም አምስቱ ቋንቋዎች ኦሮምኛ፣ አማርኛ፣ አደርኛ፣ ሶማሊኛና አረብኛ ናቸው። የፍቅር ከተማ ተብላ የተሰየመችውም እነዚህ አምስቱ ቋንቋዎች በሰላምና በአንድነት አብረው በመኖራቸው ነበር። ኦሮሞና ሶማሌ የአንድ አባትና እናት ልጆች ናቸው፣ የኩሽ ልጆች። ከድሮ ጀምሮ በሰላም አብረው ሲኖሩ የነበሩት ወንድማማቾችና እህትማማቾችን ያጣላው ጥቂት አመራር ነበር። ገጠር ወርዳችሁ እያንዳንዱን ኦሮሞንና ሶማሌን ብትጠይቁ የአንድ አባትና የአንድ እናት ልጆች መሆናቸውን መረዳት ትችላላችሁ። በየትኛውም ማህበራዊ መስተጋብር የማይለያዩ ናቸው። ድሬዳዋም የፍቅርና የሰላም እንዲሁም የባቡር ከተማ ተብላ ትጠራ እንጂ በባቡር ከመታወቋ በፊትም ሕዝቡ በመቻቻልና በመከባበር ይኖር ነበር። ድሬዳዋ የብሔር ብሔረሰብ ከተማ ሆና የረጅም ጊዜ ታሪክ ያላት ከተማ ነበረች። ዛሬም በዚያው ትታወቃለች። ነዋሪዎቿም በጋብቻ ስር የሰደደ የቤተሰብነት ስሜት ያለው ጠንካራ መሰረት ላይ የታነጸ ነበር። ሶማሌንና ኦሮሞን መለያየት ፈጽሞ አይቻልም። በሃይማኖታችንም ብናይ በመስጊድና በቤተ ክርስቲያን የማንለያይ፣ ህብረታችንም የሚያስቀና ነበር። ሁሉም ብሔር ብሔረሰብ በሰላም አብሮ ይኖራል። በአጠቃላይ ድሬዳዋ የሁሉም ህዝቦች ከተማ ብቻ ሳትሆን የመልካም ተምሳሌት ናት። ለወደፊትም ይህ ባህሏ ሳይበረዝ ይቀጥላል ብዬ አምናለሁ።
Galatoomaadhaa, biyya keessa gabbu'aadhaa, taarika biyya keenyaa Rabbi nagaa nu haa godhu.
ዋነኛው ነገር ያው ጉዳዩ የእኛ ጉዳይ ነው፣ የወጣቱም ጉዳይ ነው፣ የአባትም ጉዳይ ነው፣ የእናትም ጉዳይ ነው፣ የሁላችንም ጉዳይ ነው። ነገር ጉዳዮቻችን እንዴት ነው የምንፈታው የሚለው ነገር ነው ዋናው አጀንዳችን መሆን ያለበት። ስለ ድሬዳዋ ሲገለጽ ብዙ ተገልጿል። ድሬዳዋ ግን የንግስት በረሃ ነች። ድሬዳዋ የእኛ ብቻ ሳይሆን፣ የኢትዮጵያ ብቻ ሳይሆን የዓለምም ነች። ምክንያቱም ድሬዳዋ ውስጥ ግሪኮች ኖሯል። ድሬዳዋ ውስጥ እንግሊዞች ኖሯል። ድሬዳዋ ውስጥ አረቦች ኖሯል። ድሬዳዋ ውስጥ ሶማሊያም ከሶማሊያም ከሶማሌላንድ ከጅቡቲም ድሬዳዋ ስለዚህ የሁላችንም ነች። የሁላችንም ጉዳይ የሁላችንም ያገባል ማለት ነው። ነገር ግን ያለው አሁን ነባራዊ ሁኔታው ወዴት እየሄደ ነው የሚለው ነገር ላይ ዋናው ትልቁ ምንድን ነው? ለውጡ የማይፈልጉ ሰዎች፣ ግለሰቦች፣ ቡድኖች ናቸው። ይሄ ማንም ሰው ያውቃል፣ ሁላችንም እናውቃለን። ድሬዳዋ እኮ ማለት የራበውን የምታበላው፣ ጫማ የሌለውን ጫማ የምትሰጥ፣ ልብስ የሌለውን ልብስ የምታልብስ፣ የጠማውን ከወተት አልፎ ከውሃ አልፎ ሁሉም የምታጠጣ፣ ባልና ሚስት ሲጣላ እኮ ሌላ ሀገር ፍቅር ከፈለጋችሁ ድሬዳዋ ሂዱና ተማሩ ነው የሚባለው። ከዚህ በላይ ምን አለን? እንግዳ ተቀባይነታችን እኮ ሰው ሲመጣ እኮ እኛ ውጭ ነው የምናድረው። ብርድ እየመታ ነው ውጫችሁ የምናድረው። እኛ እኮ እንግዳ ተቀባይነታችን እንግዳ ሲመጣ እኮ 2 ቀን 3 ቀን ሳይሆን 2 ሳምንት 3 ሳምንት ተቀምጦ ነው እኮ በፍቅር የምንሸኛቸው። ስለዚህ ብዙ እሴት አለን፣ ብዙ የመቻቻል አለን። ነገር ግን እንቅፋቶች አሉ። እኛ እርስ በርስ ግጭት ምንም ነገር ከግጭት ነገር የሚተርፍ ነገር የለም። ምክንያቱም አንድ ሰርገኛ ጤፍ ይዘጋጃል፣ ጤፉ ይፈጫል፣ ጤፉ ይቦካል፣ ጤፉ ይጋገራል። ሲጋገር ግን አብሮን እንበላለን ማለት ነው። ስለዚህ መጠፋፋት ለጤነኛም ሆኖ ለበሽተኛም ምንም ዋጋ የለውም። አብሮ የመኖር፣ አብሮ የመቻቻል፣ አብሮ የመደገፍ ብቻ ሳይሆን አብሮ የመኖር ከፈለግ ሁላችንም መደመር አለብን ማለት ነው።
ስለዚህ የድሬዳዋ ችግሩ እንቅፋት የመጣ ምንድነው? ትልቁ ነገር መልካም አስተዳደር ችግር ነው። ብዙ መልካም አስተዳደር ችግሮች ሲመጡ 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 ተገነፈለ። ከላይ አመራር ስናይ አንዱ መገንባት ይፈልጋል፣ አንዱ ማፍረስ ይፈልጋል። ጊዜው ደግሞ ግንቡን ፈርሰን የፍቅር ድልድይ እንገነባ ነው። እውነት ነው። አሁን እኮ ያ ፍቅር አለ ነው ድሬዳዋ ውስጥ የለም። ሰው ድሮ ቁርስ አብሮ ሲበላ ና እንብላ ነው። አሁን እኮ የሚበላውን እኮ ይሸሻል። አሁን የሚበላ ነው እኮ ወደ ጓዳ የሚያስገባው። ክርስቲያንም ሙስሊምም ማንኛውም ነው ተቻችሎ ነው የሚለው። ኢድ አረፋ ሲገባ፣ የሙስሊም ኢድ ሲገባ ኢድ ሙባረክ ይላል ክርስቲያኑ። ፋሲካ ሲገባ፣ አዲሱ ዓመት ሲገባ እንኳን አደረሳችሁ ነው የምንባባለው። ከዚህ በላይ እሴት አለን? የለም እኮ። ሌላ ሀገር ብትሄዱም ዓለም ላይ ብትሄዱም ራሱ የለም። ዓለም ላይ ብትሄዱ ራሱ ይሄን እሴት የለም። ስለዚህ ይሄ ነገር ማስቀጠል የምንችለው አንደኛ ነገር ሁላችንም ስሜታዊ ሆነን ግር ብለን አለመሄድ፣ ስንሄድ ደግሞ ቆም ብለን ማየት አለብን። ግራና ቀኛችን ማየት አለብን። ወዴት ነው የሚሄደው? ወዴት ነው የምራመደው? ምክንያቱም አንድ ሰው ወደ አንድ ቦታ ለመራመድ መጀመሪያ ማድረግ አለበት፣ ግራና ቀኙ ማየት አለበት። ምክንያቱም የትራፊክ አደጋ አለ፣ ሞትም አለ። ስለዚህ ቆም ብለን ማየት አለብን። ሌላው ደግሞ ምንድን ነው? ብዙ ጊዜ ችግራችን ምንድን ነው? እናወራለን። ቅድም አባቶቻችን እንዳል action ውስጥ አለመግባት፣ ህዝብ ውስጥ አለመውረድ። ችግር ሲፈጠር እኮ ጥቂት አመራሮች ነው ወደ ውስጥ የሚገቡት። ችግር ሲፈጠር፣ ሁከት ሲፈጠር ሰብአዊ መብት የማይከበርበት ውስጥ ነው እኮ አሁን ያለ ነው። ሰብአዊ መብት የማይከበርበት ውስጥ ሰው ሲያዝ ተይዞ በአግባቡ የማይሄድበት፣ ሰው ሲመታ ያጠፋም ደግሞ ያላጠፋ ሲሞት ነው የምናየው እኮ ድሬዳዋ ላይ አሁን ያለ ነው። ንጹህ ሰው ነው እኮ እየተጎዳ ያለው፣ ንጹህ ሰው ነው እየሞተ ያለው። ስለዚህ ምንድን ነው፣ ሌቦች ዞሮ ዞሮ ህዝቡ ውስጥ ከሚሸጋሸጉ ህዝቡ ሌባ እዚህ ቤት አለ ብሎ መጠቆም ያለበት የእኛ ፋንታ ነው ማለት ነው። ስለዚህ ድሬዳዋ ማሳደግ ያለን የኔም የሁላችንም በተለይ በተለይ ምንድነው ብዙ ችግር አለብን። ቅድም እንደተባለው ከስልጣን ጋር የያዘው ከፖለቲካ አኳያ የማህበራዊ ችግሮች አሉ፣ የኢኮኖሚ ችግር አሉ፣ ፍትሐዊ ተጠቃሚነት ያልደረሰበት ሁኔታዎች አሉ። ስለዚህ እኛ የመጣለው ሳይሆን የፍትሐዊ ተጠቃሚነት፣ ሰላም ማለት ፍትህ ነው። ሰላም ሲኖር ነው ቁርስ፣ ምሳ፣ እራት የምንበላው። ሰላም ሲኖር ነው ቤተ ክርስቲያን የምንሄደው። ሰላም ሲኖር ነው ወደ መስጊድ የምንሄደው። ስለዚህ ምንድን ነው አብዛኛ የእምነት አባት የማይሰግድ ይበዛል። የማይሰግድ ወደሚሰግድ የማምጣት፣ ወደ ቤተ ክርስቲያን የማይሄድ ወደ ቤተ ክርስቲያን እንዲመጣ የማድረግ፣ የሀገር ሽማግሌዎችም ደግሞ ከፖለቲካ ጥገኝነት መላቀቅ መቻል አለባቸው። በቃ ለሀገር የሚያስቡ ከሆነ እርቅ ማምጣት። እርቅ እንዴት ነው የሚደረገው? በኡጋሶች አለ ህግ፣ በአባ ገዳዎች አለ፣ በሌሎች በሌሎችም እንትኖች ውስጥ አለው። ስለዚህ በዛ ነው እንጂ የአመራር መጨብጨብነት ውስጥ መውጣት አለብን። በቃ ወጣቱ ካጠፋ የአባቱ ነው፣ አባትና ልጅ ነው። በቃ ማስታረቅ ያለበት በዛ ልክ። ድሬዳዋ የማነት የሚለው ነገር የእከሌ የእከሌ አይደለችም፣ የሁላችንም ነች። ዛሬም ነገም የሁላችንም ነች። በቃ ስለዚህ በዚህ ማሰብ አለብን። አስተዳደሩ ላይ ማስተላለፍ የምፈልገው ነገር ጊዜው ለውጡ ነው። ለውጡ ነው ደግሞ ሴቶች ማብቃት አለብን። ሴቶች ወደ አመራር ማምጣት አለብን። ድሬዳዋ ላይ ያለው ቢሮ አንድ አለ፣ ሴቶችና ህጻናቶች ወጣቶች ጉዳይ ቢሮ አሁን አንድ ሴት። ስለዚህ ሴት ማለት በአሁኑ ደረጃ ልክ አገሪቷ ላይ ለውጥ ያለው ነገር እናያለን። ሴቶች ወደ አመራር ቢያበቁ ሴቶች ለስርቆት አይሄዱም። ሴቶች ልክ የቤትነት የቤተሰብና ኃላፊነት ያላት እናት ለሀገሪቷ ታስባለች፣ አገሪቷን ታሳድጋለች። በዛ ደረጃ ላይ ነው። ስለዚህ ያለንም ችግር ብዙ ችግር አለ። ችግሩን ደግሞ በሁለት በኩል መፍታት አለብን። አንደኛ ነገር በሰለጠነ ልክ እንደዚህ በምንቀበጥ ቦታ ላይ በሰለጠነ በኩል መወያየት፣ ችግሩን መፍታት፣ አሊያም ደግሞ በባህላዊነት በባህላዊ ግጭት መፈታት ይቻላል። ይሄ ከአባቶቻችን እኔ አላቅም። በአባገዳዎች፣ በኡጋሶች፣ በሀረሪም፣ በአማረም፣ በትግሬም፣ በጉራጌም የራሳችን በባህላዊ ሴቶች መፈታት ችግሮች አለን። በዛ ልክ መፍታት አለብን። እድሮች ውስጥ መውረድ፣ ጎረቤት ጎረቤት ሲጣሉ እኮ ዛሬ በር እየተዘጋ ነው፣ ምን አገባኝ እየተባለ ነው ያለው። ስለዚህ በዛ ደረጃ ላይ አይደለም። ሴቶች ደግሞ ችግር ሲፈታ ችግሩን ማባባስ ሳይሆን ግቡ ስትባሉ ማግባት፣ ችግሩን መፍታት ደግሞ እርስ በርስ ወንድማሞቻችን እናቶቻችን እርስ በርሳችን መከባበር፣ በዚህ ደረጃ ካልፈታን እንጂ ድሬዳዋ መቀየር አንችልም። ስለዚህ ስላዳመጣችሁ አመሰግናለሁ። ድሬዳዋ ለዘላለም ትኑር።
በኢትዮጵያ ግብርና መር ኢኮኖሚ ስኬቶችና ተግዳሮቶች ላይ ትኩረት አድርጓል።
የኢኮኖሚው ጀርባ ነው ያልነው ግብርና ዘምኖ ሌሎችንም እንዲያዘምን በሚያስችል ደረጃ ነበር ወይ?
የኢትዮጵያ ግብርና ለማደግ የሚያደርገው ጥረት የያዘው ማነቆች አሉት ማለት ነው።
አርሶ አደሩ።